ወገኖች፣ አሁን ያለንበት ዘመን በጣም ከባድ ዘመን ነው። እውነትና ውሸትን መለየት የማንችልበት ዘመን ላይ ያለነው። እንዳለ ሰው በቃ እምነት አድርጎት የወሰደው ምንድን ነው? በእውነት የትም አልደርስም ብሎ ማመን ጀምሯል ማለት ነው። ውሸትና እውነትን መለየት ከብዷል። አሁን ለምሳሌ ወተት ላይ ውሃ ይጨምራሉ፣ ቅቤ ላይ ሙዝ ይጨምራሉ፣ ማር ላይ ደግሞ ስኳር ይጨምራሉ፣ ኪሎ ላይ ትጭበረበራለህ። Original ነገር አታገኝም፣ ኮፒ ነው እንዳለ በቃ በቻይና ውለታ ማለት ነው። እንጀራ ላይ ጄሶ ይጨመርልሃል፣ ወጥ ላይ ደግሞ ጡብ ይጨመርልሃል። አንዱ ምን አለ መሰላችሁ፣ እኔ ጄሶና ጡብ ከመብላት የተነሳ በቃ ከግድግዳ ጋር ተጋጭ ነው የሚያደርገኝ አለ። በቃ መሮታል ማለት ነው የሰው ልጅ ማለት ነው። እውነታን አላገኘም። ምክንያቱም የሰው ልጅ እውነት የትም አያደርሰኝም ብሎ ማመን ጀምረዋል። ስለዚህ መጠንቀቅ ይኖርብናል ማለት ነው። ከዚህ በፊት የተነሳውን አጠር ያለ ታሪክ፣ አንድ ወተት የምትሸጥ ልጅ ነበረች ማለት ነው። ስለ እሷ ታሪክ ልናገር ነው የመጣሁት። ምክንያቱም እውነት ተናግራ ያ እውነት ኬት የት እንዳደረሳት ልነግራችሁ ነው። ምክንያቱም ትንሽ እንኳን የሰው ልጅ ውስጡ ፍርሃት ፈጣሪው እንዲፈራ ማለት ነው። ቢያንስ ቢያንስ አንድ ሰው እንኳን ይህንን ሰምቶ የሚጠቀም ብዬ አስቤ ነው። እውነት ትልቅ ቦታ ነው የሚያደርሰን። ውሸት ደግሞ ከፍ ቢያደርግህም መልሶ ግን ውድቀት ቦታ ላይ ነው የሚጥለ፣ መነሳት እስኪያቅት ድረስ ነው የሚጥለ ማለት ነው። ስለዚህ የዛሬ ታሪካችን ስለ ወተት ሻጧ እህታችን ይሆናል። እስከ መጨረሻ ከኔ ጋር ከቆያችሁ ከላዩ ላይ ምርጥ smart የሆነ ትምህርት ትወስዳላችሁ ብዬ አስባለሁ። እስከ መጨረሻ ጋር ከኔ ጋር ቆዩ። Let's go። ቢስሚላህ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾች፣ በድጋሚ ተመልሼ መጥቻለሁ። ዛሬ ልናገር የመጣሁት ነገር ወሳኝ ነገር ነው፣ በዚህ ባለንበት ዘመን ላይ ማለት ነው። ይሄ ነገር መቼ ነው የተከሰተው? ረሱላችን ሰለላሁ ዐለይሂ ወሰለም ይህንን ዓለም ለቆ ወደ ሌላው ዓለም ከሄዱ በኋላ ሁለተኛ ኸሊፋ የሆነው ዑመር ብን ኸጣብ በሱ ዘመን ውስጥ የተከሰተ ምርጥ ታሪክ ልነግራችሁ ነው የመጣሁት። ያኒ ኸሊፋ ማለት ምን እንደሆነ ልነግራችሁ እፈልጋለሁ ባጭሩ። ኸሊፋ ማለት አንድ ሰው ሲሞት በዛ ቦታ የሚተካ፣ በሰው ምርጫ የሚተካ ሰው ማለት ነው። የረሱል ኸሊፋ የነበረው አቡበክር ስዲቅ ነው። ከአቡበክር ስዲቅ በኋላ ዑመር ብን ኸጣብ ከሱ ከኸሊፋውን ተቀብሎ ህዝቡን በኸይር በጥሩ መንገድ ላይ እየመራቸው ይገኝ ነበር። ዑመር ብን ኸጣብ ማለት አእምሮአችን ሲመጣ ስለሱ ታሪክ ስንሰማ ኃይለኛ እንደሆነ፣ ጠንካራ እንደሆነ እና ብዙ ነገር በቃ አለ፣ በሱ ምክንያት እስልምና በጣም እንደተሰራጫና እንዴት እንደነበር፣ ከሙስሊም በፊት እንዴት እንደነበር፣ ከሙስሊም በኋላ ደግሞ ሙስሊምን በፊት እንዴት እየጎዳ እንደነበር፣ ከዛ በኋላ ሙስሊሞች እንዴት እንደጠቀመ ብዙ ነገር ልንነግር እንችላለን። ግን ስለ እሱ አይደለም ታሪኩ፣ ስለ ልጅቷ ስለሆነ ዛሬ የምንናገረው ትኩረቱን እሷ ላይ ብቻ ነው የምናደርገው ማለት ነው። አዎ፣ ዑመር ብን ኸጣብ ኸሊፋ በሆነበት ሰዓት ህዝቡን በጥሩ ሁኔታ እየመራቸው ነበር። ምክንያቱም አንድ ሰው ሲዞለም ማየት አልችልም፣ አንድ ሰው ደግሞ ተቸግሮ ችግሩን ላወጣው ካላወጣው አላህ ዘንድ እጠይቃለሁ ብሎ ስልጣኑን በስነ ስርዓት የተጠቀመበት ሰው ነበር። እንደውም ምን ይላሉ፣ ዑመር ብን ኸጣብ ህዝቡ ምን አይነት ሁኔታ ላይ እንዳለ ለማወቅ ጠዋትና ማታ ቀን ሳይል ስለሚዞር የሰውነቱ color እንዳለ ወደ ጥቁር ወደ ጠይምነት እስከሚቀየር ድረስ ደርሶ ነበር ይላሉ ማለት ነው አዋቂዎች ስለሱ ታሪክ የሚያወሩ። ዑመር ኢብኑ ኸጣብ ለየት የሚያደርገው ነገር ምንድን ነው? የሰውን ችግር ራሱ ሄዶ አይቶ መፍትሄ ሊሰጥበት ነው የፈለገው። ማለት እዚህ ጋር ቁጭ ብሎ ሂድና እንደዛ አድርግ፣ ሂድና ችግር ካለ ሰው ምናምን ልኮ አይደለም፣ ራሱ ሄዶ ችግሮችን መፍትሄ ሊሰጣቸው ይፈልጋል። ለዛ ነው ለየት ያለ ኸሊፋ ሆኖ የተገኘው ማለት ነው። እና ከባድ ሰውና ትልቅ ሰው፣ በእስልምና ውስጥ ትልቅ ነገር የሰራ ሰው ሆኖ የተገኘ ማለት ነው። ቤት ውስጥ ቁጭ ብሎ አይደለም ሁሉንም ነገር የሚቆጣጠረው፣ ሄዶ አይቶ ችግርን መፍታት ነው የሚፈለገው በዚህ ዘመን ማለት ነው። ለዚህ ነው ምን አለበት በዚህ ዘመን እንደሱ አይነት አንድ ሰው ቢኖር ሙስሊሞችም ክርስቲያኖችም ምንም አይነት ችግር ላይ አይወድቁም ነበር። ግን አንድ እውነተኛ ሰው ስላሌለ፣ አንድ አላህን የሚፈራ መሪ እስኳን አላገኘንም ማለት ነው። ብቻ አላህ ያምጣልን ወይ እኔን ራሱ ያደርገኝ። Okay። ዑመር ኢብኑ ኸጣብ በዚህ ሁኔታ የሙእሚኖች አሚር ሆኖ ባለበት ሰዓት አንድ ቀን ህዝቦች ተሰብስበው ዑመር ኢብኑ ኸጣብ ጋር ይሄዳሉ። ያ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ምን ይሉታል? ያ አሚረል ሙእሚኒን፣ እኛ እየተሸወድን ነው። ሰዎች በቃ አንተ የምትለውን ነገር ግማሹ ቢያደርግም ግማሹ ግን አንተ በማታውቅበት ሰዓት እኛን እየሸወዱን ነው። ምንድን ነው የተከሰተው እኔ ባለሁበት ነገር ብሎ ይጠይቃቸዋል። እሱ ደግሞ ምን ይሉታል? ሰዎች እኮ ወተት ላይ ውሃ ጨምሮ እያጭበረበሩ እየሸጡ ነው ብሎ ለዑመር ብን ኸጣብ ይነግራቸው። ዑመር ብን ኸጣብ እኔ ባለሁበት ሰዓት እንዲህ ያደርጋሉ? በፍጹም ይሄ ነገር መሆን የለበትም ብሎ ሄዶ ሰራተኛውን ይልክና ገበያ ውስጥ ሄዶ አዋጅ ይላል። ምን ይላል? ከአሁን በኋላ አሚር ሙእሚኒን ዑመር ብን ኸጣብ አንድ ሰው ወተት ውስጥ ውሃ እንዳይጨምር ከልክሏል ብሎ አዋጅ ይላል ማለት ነው። ህዝቡ እንዳለ ይሰማና ከዛ በኋላ ይመለሱና ምን ያደርጋሉ? ረሱል ዑመር ብን ኸጣብ ሄድና ይሄው ነግሬያቸዋለሁ። ከዛ በኋላ ህዝቡ እንዳለ ያቆማል ማለት አሚር ሙእሚኒን እንዲህ ካለ ሁሉም ሰው ያቆማል። ክልክል ነው፣ ክልክል ነው፣ አድርግ ታደርጋለህ ነው በዛ ዘመን ማለት ነው። አሚር ሙእሚኒን የሚልህን ነገር ማለት ነው። ዑመር ብን ኸጣብ ሁሉ ነገር ቆሟል ብሎ ያስባል። ከትንሽ ጊዜ በኋላ ደግሞ የሰውን አህዋል ሁኔታ ለማጣራት ያኔ በየመንደሩ ይሄዳል ማለት ነው። እዚህ ቤት ውስጥ ችግር አለ፣ እዛ ቤት ውስጥ ችግር አለ፣ ሁሉንም ነገር ለማጣራት ማለት ነው። እንዲሁ ቀኑ ሙሉ ሲሄድ ይውልና ወደ ማታ አካባቢ ወደ ቤቱ ከመሄዱ በፊት ይደክመውና አንዲት ግዳር፣ አንዲት ያኔ ግድግዳ ስር ደክሞት አረፍ ይላል። ከዛ በኋላ የሆነ ድምፅ ይሰማል ማለት ነው። ቁጭ ባለበት ሰዓት ያ የሚሰማው ድምፅ የእናትና የልጅ፣ ያኔ አንድ ሴት ልጅና አንድ እናት ቁጭ ብሎ ቤት ውስጥ ያወራሉ። እናትየዋ ምን ትላታለች? ልጄ ሆይ፣ እኛ ያለን ወተት ትንሽ ናት፣ ውሃ ጨምሪበትና እንደዛ በርከት ብሎ እንዲሸጥ ውሃ ጨምሪበት ትላታለች እናትየዋ ለልጅዋ ማለት ነው። አላህ ሂዳያዋን ይስጣቸውና አንዳንድ እናቶች አሉ ማለት ነው። ልጅቷ ምን ብላ ትመልስላታለች? ያ ኡማ፣ ያ ኡሚ፣ እናቴ ሆይ፣ አሚር አልሙእሚኒን ዑመር ብን ኸጣብ ወተት ላይ ውሃ እንዳንጨምር እኮ ከልክሎናል። ስለዚህ እኔ አልጨምርም፣ ሐራም ነው ትላታለች ልጅየዋ። ዑመር ብን ኸጣብ እየሰማ ነው፣ አስቡት በዚህ ሰዓት ማለት ነው። ከዛ በኋላ እናትየዋ እንዲህ ብላ ትመልስላታለች፣ ያ ልጄ ሆይ፣ ዑመር ብን ኸጣብ በዚህ ሰዓት የት ያየናል? ጨምሪበት፣ ምንም ችግር የለውም፣ አትፍሪ፣ አያየንም፣ አያውቅም፣ የት ያቅና ብላ እናትየዋ ተነግራታለች። ልጅቷ ምን ብላ ትመልስላታለች? በውስጧ ኢማን የተሞላ፣ የአላህ ፍርሃት ውስጧ የተሞላው ልጅ ምን ትላለች? እማዬ ሆይ፣ አሚር አልሙእሚኒን ዑመር ብን ኸጣብ ባያየን እንኳን የአሚር አልሙእሚኒን አላህ የሰባት ሰማይ ፈጣሪ የሆነው ከሰባት ሰማይ በላይ ያለው አምላካችን አላህ አያየንም ወይ ብላ ትመልስላታለች። እናትየዋም ከዛ ዝም ትላለች። ዑመር ብን ኸጣብ ይህንን ነገር ሲሰማ በጣም ተገረመ፣ በሷ መልስ ማለት ነው። በጣም ተደነቀ፣ ደስ አለው። እንደዚህ አይነት ሴት ልጅም አለች አላህን የምትፈራ ብሎ በጣም በቃ እንደዚህ አይነት ሰው በመኖሩ ራሱ ደስ አለው። ከዛ ከሱ ጋር ከነበረው ሰራተኛ ምን ይለዋል? እባክህ እዚህ ቤት ላይ ምልክት አድርግልኝ ይለዋል። ጠዋት ከዛን ደግሞ ወደ ቤት ይመለሱና ይተኛል። ዑመር ብን ኸጣብ በጣም ደስ ብሎታል ይህን ነገር በመስማቱ። ይለዋል ሰራተኛውን፣ ሂድና ያ ቤት ምን አይነት ቤት እንደሆነ አጣራልኝ። እዛ ቤት ውስጥ ያለችው ልጅ ምን አይነት ልጅ ናት? እናትየዋ፣ ቤተሰቧ፣ አባት አላት፣ ምን አይነት ኑሮ ነው የሚኖሩት የሚለውን information እንዳለ ሰብስበህልኝ ና ይለዋል። ልጁ መሄድና information ኑ እንዳለ ሰብስቦ ይመጣል። ያ አሚር አልሙእሚኒን ይለዋል፣ እዛ ቤት ውስጥ ያለችው ልጅ ከእናቷ ጋር የምትኖር ሴት ልጅ ናት። እና ያኔ information ኑ ደስ እንዲል ያኔ ጥሩ ነገር ልንገራል። አዎ ይለዋል። ልጅቷ ደግሞ አላገባችም፣ ገና ትዳር አልያዘችም ይለዋል። ዑመር ብን ኸጣብ ከበፊቱ የበለጠ ደስ ይለዋል። ምክንያቱም እቺ ልጅ በቃ ለጥሩ ሰው ነው ምንድራት፣ ከሷ የሚወጣው ዘር አላህን የሚፈራ በኋላ ይህንን ሙስሊሞች ትልቅ ቦታ ያደርሳል ብሎ ያኔ እይታው ሩቅ ነው ማለት ነው። ዑመር ብን ኸጣብ እዚሁ እኛው ጋር አይደለም፣ ቆንጆ ስለሆነች ወይ ደግሞ ዘሯ ጥሩ ስለሆነ ወይ ደግሞ በጣም ገንዘብ ስላላት አይደለም። እቺ ልጅ አላህን የምትፈራ ሰው ስለሆነ ከሷ በኋላ የሚመጣው ዘር ትልቅ ሊሆን ስለሚችል ብሎ ምን ያስባል? ሶስት ልጆች አለው ዑመር ብን ኸጣብ። ሶስቱንም ልጆች ይሰበስባቸዋል። ከዛ ምን ይላቸዋል? ልጆቼ ሆይ፣ ትናንትና ማታ እንደዚህ እንደዚህ አይነት ነገር ሰምቻለሁ። እቺ ልጅ በጣም አላህን የምትፈራ ልጅ ናት። ተቀየሩ። አንተ አላህን የምትፈራትን ልጅ ነው፣ ፈሪሃ አላህ ያላትን ሴት ልጅ ነው መፈለግ ያለብን በዚህ ዘመን ማለት ነው። አብሶ በዚህ ዘመን ምን ይላቸዋል? እባካችሁ እቺ ልጅ ልድራችሁ ይፈልጋለሁ ብሎ ለታላቁ ልጅ ይነግረዋል። ልጄ ወይ እቺ ልጅ አግባት ብሎ ይጠይቀዋል። ከዛን ደግሞ አባዬ እኔ ሚስት አለኝ፣ ስለዚህ እኔ የበፊቱን ልጅ ራሱ ያኔ ቤተሰቤን ራሱ በስነ ስርዓት ማስተዳደር አልቻልኩም። ስለዚህ እሷን አምጥቼ ጭንቅ ውስጥ አላስገባትም ይለውና አባቴ ይቅርታ አላገባው ነው። ሁለተኛው እንደዚህ አይነት መልስ ይመልስለታል። ሶስተኛው ደግሞ ልጅ አላገባም ነበር። ስሙ አሲም ቢን ዑመር የሚባለው ልጅ አላገባም ነበር። ከዛን ደግሞ አባዬ ይለዋል፣ እኔ እቺ ልጅ በቃ ወድጃታለሁ፣ ባህሪዋን አንተ ስላየ ስለወደድክልኝ በጣም ተመችታኛለች፣ አገባታለሁ አለ። ከዛ በኋላ ዑመር ኢብኑ ኸጣብ ለልጅቷ ቤተሰብ ሰው ሽማግሌ ይልካሉ። ልጅቷም ደግሞ በጣም ደስ አላት። ምክንያቱም የሚያገባት ልጅ የመንግስት ልጅ ናት። እሷ ድሃ ልጅ፣ ምንም ድሃ ልጅ የመንግስት ልጅ መጥቶ ለትዳር ሲጠይቃት፣ የአሚርል ሙእሚን አላህን የሚፈራ ሰው ልጅ መጥቶ ለትዳር ሲጠይቃት ምን ያህል ደስ ይላታል? ታዲያ የምትፈልገው አይነት መስፈርት ያለው ልጅ አላህን በመፍራቷ እንደዚህ አይነት ልጅ አላህ ይልክላታል። ከዛ በኋላ የሸሪዓ እይታ በመሃላቸው ይካሄዳል። ከዛ በኋላ ደግሞ ወደ ትዳር ይሄዳሉ ማለት ነው፣ ደስ በሚል ሁኔታ። ትኩረት ልታደርጉልኝ የምፈልገው ነገር ምንድን ነው? እዚህ ጋር አላህን መፍራት የት እንደሚያደርስ፣ እውነትን መናገር የት እንደሚያደርስ፣ ሰው እንኳን ባያየ ሰባት ሰማይ ላይ ያለው አላህ እኔን ያየኛል ብለህ አንተን እሱ እንደምታየው አላህን የምትፈራ ከሆነ መጨረሻ የሚያምር ነው የሚሆነው ዱንያም ላይ አኼራም ላይ። ከዛ በኋላ ከተጋቡ በኋላ አሲም ኢብኑ ዑመር እሷን ካገባት በኋላ እሷም ቆንጆ ልጆች ትወልድለታለች። ከልጆቿ መሀል ውስጥ አንድ ሌይላ የምትባል ልጅ ትወልድለታለች። ከሌይላም ደግሞ እንደ እናቷ ጥሩ ሴት ልጅ ነበረች። እሷም ልጅ ትወልዳለች። ያ ልጅ ደግሞ ሄዶ ማንን ይወልዳል? ዑመር ኢብኑ አብዱል አዚዝ አምስተኛው የሙእሚኖች ኸሊፋ የሆነው ልጅ ትወልዳለች ማለት ነው። አያችሁ፣ የዑመር ኢብኑ ኸጣብ እይታው የሩቅ እይታውን አስባችሁታል። ጥሩ ሰው ጥሩ ዘር መጥቶልህ፣ ጥሩ ልቡ ጥሩ የሆነ ሰው መጥቶልህ መጨረሻ ላይ ጥሩ ነገር ነው የሚያመጣልህ ብሎ ስለሚያምንም የዑመር ኢብኑ አብዱልአዚዝ የእሱን ታሪክ እኔ ብነግራችሁ በቃ እቺ ምድር የተሸከመችው ምርጥ ሰው፣ አዋቂ ሰው፣ አላህን ፈሪ ሰው ነው። የእሱን ታሪክ ሌላ ጊዜ በረዥሙ ባወራው ደስ ይለኛል ማለት፣ ምክንያቱም የሚገርም ታሪክ ነው ብዬ ስላመንኩት ማለት ነው። ስለዚህ እንደዚህ አይነት ነገር አለ። እባካችሁን ሰውን የምታጭበረብሩ ሰዎች አላህን ፍሩ፣ የምትዋሹ ሰዎች አላህን ፍሩ፣ ከኔ ጨምሮ ማለት ነው። ውሸት ሊቆም ይገባል። ውሸት በቃ ሊቆም ይገባል ከአሁን በኋላ ከኔም ከእናንተም። ለዛሬ ይዤላችሁ የመጣሁት የወተት ሻጯ ልጅ ታሪክ ይሄን ይመስል ነበር። በሌላ ታሪክ በሰፊው እስከምንገናኝ ድረስ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።